የፓርኪንሰን ህመም የነርቭ ስርዓትን የሚያጠቃና በዋነኝነትም የእንቅስቃሴ ችግሮችን የሚያስከትል ነው። በአብዛኛው ከ60 ዓመት በላይ በሆኑ ሰዎች ላይ የሚከሰት ሲሆን የወንዶች ጾታን የመምረጥ አዝማሚያም አለው። የፓርኪንሰን ህመም ምልክቶች ቀስ በቀስ የሚጀምሩ ሲሆን ከሰው ወደ ሰውም የተለያዩ ሊሆኑ ይችላሉ። የፓርኪንሰን ህመም የሚከሰተው በአንጎል ውስጥ ዶፓሚን የተባለው ንጥረ ነገር የሚያመነጩ የነርቭ ሴሎች ሲሞቱ ነው። የዶፓሚን መጠን ሲቀንስ የአንጎል የሰውነት እንቅስቃሴን የሚቆጣጠሩ ክፍሎች በትክክል መስራት አይችሉም። በዛሬው አንድ ለመንገድ ዝግጅታችን በዚህ ዙሪያ ባለሙያ አናግረንበታል። ባለሙያው በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ሆስፒታል የነርቭ ሕክምና ክፍል መምህርና በላንሴት ሆስፒታል የነርቭ ሕክምና ክፍል ኃላፊና ባለሙያ የሆኑት ዶክተር ያሬድ ዘነበ ናቸው።
ፓርኪንሰን ህመም ያው ልክ አልዛይመር ህመም እንደምንላቸው የነርቭ ሴሎች መቀነስ፣ በተለይ ዶፓሚን የሚባለው ንጥረ ነገር የሚያመርቱት ነርቭ ሴሎች ቁጥራቸው እየመነመነ ሲመጣ የሚታይ፣ ከረፈደ ብዙ ጊዜ የምናየው አካላዊ ምልክት ወይ የእንቅስቃሴ ችግር የሚያመጣ ህመም ነው። ብዙ ሰው ፓርኪንሰን ሲባል ግራ ይገባል። ምን አይነት ስም ነው ብሎ። እንግዲህ ፓርኪንሰን የግለሰብ ስም ነው። ይሄ ጄምስ ፓርኪንሰን የሚባል እንግሊዛዊ ሐኪም የዛሬ 200 ዓመት ገደማ እንግሊዝ ለንደን ከተማ ውስጥ ሲንቀሳቀሱ ጎበጥ ብለው መራመድ አቅቷቸው እጃቸው የተንቀጠቀጠ የሚሄዱ ሰዎች ደጋግሞ ሲያይ ምንድን ነው ብሎ ይህ ህመም በደንብ ለይቶ ለመጻፍ ሞከረ። በሰዓቱ እሱ የሚያንቀጠቅጠው ልምሻ ብሎ ነበረ ስም የሰጠው። ከ40ና 50 ዓመት በኋላ ሌላ የፈረንሳይ ሐኪም ይሄ ነገር ልምሻ የለውም ወይ paralysis ወይ መስነፍ አያመጣም፣ ሰውነት ግን መንቀጥቀጥ ብቻ ስለሚያመጣ ለታሳቢነቱ ብሎ ለፓርኪንሰን ስም ሰጠው። ስለዚህ ፓርኪንሰን ህመም እንለዋለን። እንግዲህ ከአልዛይመር ቀጥሎ በብዛት የሚታይ ነርቭ መሞት በሽታ ነው። ይሄም ልክ እንደ ሌሎቹ neurodegenerative disease እንደሚባሉት እድሜ እየገፋ ሲመጣ እየጎላ የሚከሰት፣ በተለይ ሴቶች ላይ በብዛት የሚታይ፣ ምክንያቱ ይሄ ነው የሚባል ያልታወቀለት ግን ከባቢያችንና ዘረመላችን ሲዋሃዱ የሚመጣ አይነት ህመም ተብሎ ይታሰባልና በብዛት እንግዲህ ባደጉት ሀገራት እንደ ችግር ተለይቶ ጥናት የተደረገ ምርምር የተደረገበት ነው። እኛም ሀገር የህመሙ ስፋት ይሄ ነው ተብሎ ባይታወቅም ፓርኪንሰን ህሙማን ማህበር መርጃ ድርጅት አለ። እዛ አካባቢ ተመዝግበው ያሉ ባልተሳሳትኩኝ ወደ 1500 ታማሚዎች አሉ። አሁን ግን እኛም በጥናት ለመለየት እየሞከርን ነው። በተለይ access ኡ የሌላቸው ከተማ ውጭ ያሉ ቦታዎች ላይ የእነኝህን ህመም ያለባቸውን ሰዎች ወደ ሕክምና በማምጣት ወይ በማህበረሰቡ በመለየት ሕክምና እንዲደረግ ጥናት እንዲደረግ እየሰራን ነው። ህመሙ በዋናነት መገለጫው ሰዎች ሲመጡ በአንድ ሰውነት በኩል ወይ በቀኝ በኩል በግራ በኩል ለይቶ እጅ መንቀጥቀጥ፣ በተለይ እጁ የሚንቀጠቀጠው ስራ ስንሰራ ሳይሆን ቁጭ ስንል፣ ልንበላ ወይ ልንጽፍ ስንል ግን የሚቆም አይነት፣ ሰዎች ብዙ ሲሄዱ ዘግየት ብለው ወይ ፈጠን ብለው መሄድ የማይችሉ፣ ፊታቸው ላይ ብዙ የስሜት የማይታይበት ወይ ማስክ ያደረጉ የሚመስል፣ ጮክ ብለው ማውራት የማይችሉ ወይ ድምጻቸው በጣም የተዋጠ የሚመስል፣ ብዙ ጊዜ እንግዲህ ይሄ አካላቸው ላይ የምናየው ነው። ከዛ እየቆየ ሲሄድ የ balance ችግር፣ የመውደቅ ችግር ያመጣል። እነኚህ ምልክቶች ካየ አንድ ሐኪም ወይ ባለሙያ ፓርኪንሰን መኖሩን ያውቃል። ግን አሁን ባሉ መረጃዎች ህመሙ ከዚህ ምልክት ቀድሞ 10ና 20 ዓመት በፊት ይመጣል። ችግሩ ግን የአካል ምልክት ስለማያሳይ ቀድሞ ቶሎ አንለየውም ነው። ያ ማለት ምንድን ነው? ህመሙ ሲጀምር ብዙ ጊዜ አሁን ባለው የሳይንስ theory መሰረት የሚጀምረው ከከባቢያችን ተህዋሲያን በተለይ ጸረ አረም ኬሚካሎች በምግብ መልክ ወይ ከምግብ ተቀላቅለው ወደ ሰውነታችን ሲገቡ ነው አንደኛው። ያ ማለት ይሄ alpha synuclein የሚባል የፕሮቲን ጥምዝ እሱ በመከማቸት ነርቭ ሴሎቹ መጉዳት ይጀምራል። ምልክቱ የሚጀምረው አንጀት ውስጥ ነው። ስለዚህ ቀድሞ ታማሚዎቹ ላይ የአንጀት ድርቀት፣ የሆድ ቶሎ በልቶ መጥገብ ወይ ሆድ መነፋት አይነት ምልክቶች ያሳያል። ብዙ ጊዜ ብዙ ሰዎች ላይ ስለሚታይ እንደ ችግር አይታይም ያ። ከዛ ግን አመታት እየገፉ ሲሄዱ ያ ጥምዝ ወይ ባዕድ የሆነው የፕሮቲን ጥምዝ በነርቭ vagus nerve በተባለው ተጉዞ የታችኛው አንጎል ክፍል ላይ መግባት ሲጀምር መጀመሪያ እንቅልፍ የሚቆጣጠረውን ክፍል ነው የሚያጠቃው። ስለዚህ ህመም ያለባቸው ሰዎች ከሆስፒታል የአካል ምልክት ከማምጣታቸው በፊት ብንጠይቅ ወደኋላ ብዙ ጊዜ ምን ይላል፣ በእንቅልፍ ሰዓት ብዙ ጊዜ መቃዠት ወይ ደግሞ ህልማቸውን የመተግበር አይነት ማወራጨት አይነት ነገር ያሳያሉ። ታማሚ ብዙ ጊዜ ካልተገጨ ካልተመታ በስተቀር ህመሙ ራሱ እንዳለ አያውቅም። ስለዚህ ያን የሚነግረን ብዙ ጊዜ አብሮ የሚተኛ ባል ወይ ከሆነች ሚስት፣ ሚስት ከሆነች ባል። እንደውም አንዳንዴ ምን ይላል፣ እንደ አልጋ ከለየን እኮ ቆየን፣ ለምን በጣም ይወራጫል፣ ሌሊት ይማታል ተብሎ ያ ሁሉ እናያለና ይሄ ሁሉ እስኪሆን ግን still ምልክቱ ነው ብለው ሳይንሱ አይለይም። አሁን አሁን ግን ያው የዘረመሉን ወይም ደግሞ ይሄ biomarker study የሚባሉ ይህን በሽታ ሊያመጡ የሚችሉትን የመለየት ቴክኖሎጂ እየመጣ ነው። እስካሁን ባለው ግን አካላዊ ምልክቱን አይተን ነው ህመም መኖሩን የምናውቀው። ከአካላዊ ምልክቱ ግን እየገፋ ሲሄድ የስነ ልቦና፣ የጭንቀት፣ የድባቴ አልፎ ተርፎ ወደ መጨረሻ አካባቢ ደግሞ Parkinson disease dementia የሚባል ተያያዥ የሆነ የመርሳት ስሜትን ያለማወቅ ችግር ህመም ያመጣል ማለት ነው።
ተመሳሳይነታቸው እንግዲህ ሁለቱም ዘረመል አስተዋጽኦ ያደርጋል። ለተወሰኑት 15-20% የሚሆኑት በቤተሰብ ታሪኩ ካለ ቀድሞ የመምጣት እድል አለው። በዋናነት ግን እድሜያችን 60ዎቹ ከዛ በላይ ሲሆን ነው በዋናነት የሚመጡት። ያ ማለት እንግዲህ አንደኛው theory ምንድን ነው? ብዙ ስንኖር ብዙ ሰውነታችን ቁስለቶች፣ ብዙ ጠባሳዎች ያከማቻል። እነኛ ድምር ውጤት የነርቭ የሚገሉትን ፕሮቲኖች ወይ ጥምዞቹ መከማቸት እንዲፈጥር እድል ይፈጥራል ነው። ስለዚህ እኛም በራሳችን የምናመጣው አለ ወይ በዘረመል የሚመጣብናል የማንቆጣጠረው፣ ካልሆነ ደግሞ ከባቢያችን ላይ የሚመጡ አሉ። እንደውም አንዱ ከከባቢ ጥሩ ምሳሌ ብዙዎቻችን የምናውቀው መሐመድ አሊ የሚባለው ቦክሰኛ በዚህ ህመም ነው የሞተው። ለሱ ህመም እንግዲህ መከሰት እንደ ምክንያት የተባለው ያው የስፖርቱ አይነት ቦክስ፣ ስለዚህ ጭንቅላት ላይ ደጋግሞ የሚመጣ ምትም ለዚህ ህመም እንዳጋላጭ ምክንያት ይወሰዳል ነው። ካልሆነ ግን ኬሚካሎች፣ በተለይ ማዕድን ቦታ የሚሰሩ ሰዎች፣ የጉድጓድ ውሃ የሚጠቀሙ የገጠር አካባቢ ሰዎች እና ለጸረ አረም ኬሚካል ቀጥታ ግንኙነት ያላቸው ሰዎች በብዛት እንደሚጋለጡ መረጃ ያሳያል ማለት ነው። ልክ እንደ አልዛይመር አይነት ነው። Neurodegenerative ከሚባሉት ስለሚካተት የነርቮች ከጊዜ ወደ ጊዜ መሞት ስለሆነ ያን ማቆም የሚችል ቴክኖሎጂ የለንም ለጊዜው። ስለዚህ ህመሙ ከተከሰተ ብዙ ጊዜ የምንመክረው ቶሎ መምጣት ወደ ሕክምና አንድ የህመሙን ጉዞ ለመለየት። እንግዲህ ፓርኪንሰን ሲባል አንድ Parkinson disease ብቻ አይደለም። የፓርኪንሰን ምልክት ያላቸው ደግሞ ሌሎች Parkinson plus የሚባሉ ህመሞችም አሉ። እነኛ ደግሞ ተጨማሪ ሌሎች ምልክቶች ያሳያሉ። ስለዚህ እነሱን መለየት የመጀመሪያው ስራ ነው። የህመሙ ጫና በተለይ ደግሞ የማይታዩ አካል ያልሆኑ የስነ ልቦና፣ የእንቅልፍ ችግሩ እንደዚህ እንደዚህ እሱንም መርዳት የታካሚ ሁኔታ ይረዳል። ስለዚህ ማወቅ ያለብን ፈውስ የሌለው ህመም ነው በመጀመሪያ ደረጃ። ሕክምና ግን ቶሎ መጀመር ጥቅሙ ምንድን ነው? ከህመሙ ጋር ሲኖሩ የሚኖርበት የስቃይ ሁኔታ ወይ ምልክታቸው ጎልቶ እንዳይንቀሳቀሱ ከማድረግ በመድኃኒት ተቆጣጥረን ጤናማ ህይወት እንዲመሩ ወይ የተሻለ ሁኔታ ላይ እንዲሆኑ ማድረግ ይቻላል። ያን ለማድረግ ደግሞ መድኃኒቱ አለ፣ ቴክኖሎጂ አለ። ስለዚህ በኪኒን የሚሰጥ መድኃኒት አለ። በተለይ ያነሰውን levodopa የሚባለው ዶፓሚን የተባለውን ኬሚካል በመድኃኒት መልክ እንተካለን። ከሱ ጎን ተያይዞ ግን ሌሎች ስነ ልቦና፣ ስሜት፣ ሽንት፣ ሰገራ ያላቸው ላይ ምልክት ደግሞ እንደ ችግሩ ይታከማል። ምናልባት አልፎ አልፎ ይሄ መድኃኒት ውጤታማ ሳይሆን ደግሞ side effect ኡ ሲበዛ ደግሞ በ surgery ማከም ወይ deep brain stimulation የሚባል የዘመናዊ ቴክኖሎጂ አለ። Surgery ተደርጎ ጭንቅላት ውስጥ ኤሌክትሮዶች ተገብተው እንዲሰራ ይደረጋልና በዛ መልክ ታማሚዎች የተሻለ ህይወት እንዲያደርጉ እንዲኖሩ የሚረዳበት ሕክምና አለ ማለት ነው። እንግዲህ ይህም ህመም በተመሳሳይ ማህበረሰባችን ውስጥ ቁጥሩ እየበዛ፣ በተለይ እድሜ ጣሪያችን እየበዛ፣ ማህበረሰባችን በጣም ቁጥሩ እየበዛን በሄደ ቁጥር የመጨመሩ እድል ይጠበቃልና ብዙ ጊዜ ግን ህመሙን ሳያገኙ በተለይ መንቀጥቀጡ ማህበረሰባችን በጣም negative ወይ መጥፎ አመለካከት ስላለ ገንዘብ ሰርቆ ነው እንዲህ እየተባለ እንደውም ሕክምና ሳያገኝ እንዲደበቅ ብዙ ጊዜ ሰዎች ማህበራዊ ህይወታቸው ውስጥ እንዲሸሸጉ ያደርጋቸዋል። ይሄ ግን የሌላ ህመም ወይ የባዕድ አምልኮ ሳይሆን የነርቭ ህመም ነው። ሕክምና ከተደረገለት የሚረዳ ነው። ሌላው ይሄ ህመም ያለባቸው ሰዎች በህክምናውም ሳይሆን ተመሳሳይ ህመም ካላቸው ሰዎች ጋር እንዲገናኙ በተለይ በጣም ፈርቀዳጅ ሆና ይህንን የከፈተችው ወይዘሮ ክብራ የፓርኪንሰን ህሙማን ማህበር መስራች አሁን ወደ ቄራ ቡልጋሪያ አካባቢ ድርጅት ቢሮ ከፍተዋል። እዛ አካባቢ ባለው ቢሮቸው ተመዝግበው አንድ እኛም ስልጠና እንሰጣለን፣ ትምህርት ይሰጣል። ሌላው እንዲህ እርዳታ ሲመጣ መድኃኒት መደገፍ ሊሆን ይችላል፣ የስፖርት ጥናት። አሁን ደግሞ እኛ የምንሰራው አንድ የዚህን ህመም መንስኤ የሚለይ የዘረመል ጥናት እያደረግን ነው። ስለዚህ ማህበሩ ጋር መመዝገቡ ሌሎች ሰዎች ይህን ህመም እንዴት ተረዱት፣ እንዴት ያን ሰዓት አለፉ የሚለውን እርስ በርስ እንዲማማሩም ይረዳልና ብዙ ሰዎች እዛ ሄደው በተለይ ታማሚዎችም ቤተሰቦቻቸውም ተመዝግበው ከጥቅሙም እንዲካፈሉ ለህመሙ መፍትሄ ደግሞ አካል እንዲሆኑ በዚሁ አጋጣሚ ላሳስብ እወዳለሁ።